ዴቭ በልህ ተነሳስቶ ፍቅሯን ተቀብሏል። ለማስመሰል ነው መሰለኝ ከምኔው ተዋውቀው እራት ልጋብዝሽ ብሎ ይዟት ሄዷል። ዳይመንድ ጓደኛው ኪንጎ እንደዛ በመደብደቡ በቃ በጣም ተናዷል። ምን ያክል እንደሚያፈቅራት አደይን በደንብ ያውቃል። በእሷ ምክንያት እንደዚህ መሆኑ ደግሞ በጣም አናዶታል። አንድ ጓደኛው ነው። ይብዛም ይነስም እድገታቸው አንድ ላይ ነው። ብዙ መከራዎችን ውጣ ውረዶችን አብረው ስላሳለፉ እንደ ወንድሙ ነው የሚቆጥረው። በዚህ ላይ ፍቅር ስለያዘው ብቻ፣ አደይን ስላፈቀረ ብቻ ይህን ያክል መከራና ስቃይ ለምን ይደርስበታል ብሎ በጣም ተናዷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like አድርጉ። የአደይ ድራማ ሲጀምር በቃ ባርኮት እስከሚበቃው ድረስ ደም በደም እስከሚሆንና ራሱን እስከሚስት ድረስ ደብድቦ ስለነበረ ተዘርሯል መሬት ላይ ኪንጎ የሚባለው ልጅ። በቃ እጇን ይዞ አንጠልጥሎ ባርኮት ይዟ ሲሄድ አደይን አላስቻላትም። እንደዚህ ደም በደም ሆኖና ራሱን ስቶማ ጥዬ አልሄድም፣ ተመልሼ የሆነ ነገር ማድረግ አለብኝ፣ ልቀቀኝ፣ አንተስ እንዴት አስቻለህ ብላ እጁን መንጭቃ አስለቅቃ ወደ ኪንጎ በራለች። ዳይመንድም ከወዳ ርቀት ቦታ ያለው ቦታ ሆኖ ሄዶ ጓደኛው በቃ ተኝቷል። ምን ሆነህ ነው፣ ምን ሆነህብኝ ነው ብሎ እየሮጠ ሲመጣ ደም በደም ሆኗል። አደይም ባዴ ምክንያት እንደዚህ እንደደረሰበት ታውቋለ። በአንቺ ምክንያት ነው አይደል ይሄ ሁሉ የደረሰበት? ቆይ አንቺ ልጁ አያሳዝንሽም? ምን ይሻልሻል? ቆይ ስንቴ ነው የምነግርሽ? ስሚ፣ አንቺ ባትፈልጊው እንኳ ለእኔ ያስፈልገኛል። ምን አለ ትንሽ ብታዝኒለት እያለ አፋፍሰው ወደ ቤት ወስደውታል። ያው ገንዘብም ችግርም ስላለ ወደ ሐኪም ቤት ለመውሰድ አልፈለጉም መሰለኝ። ቤት እንደ ባህላዊ ሕክምና አድርገውለት ትንሽ ተሽሎታል። እቤት ከሄዱ በኋላ ድርሽ እንዳትይ፣ አይኑን እንዳታዩ። ቆይ አንቺ ምን አይነት ሰው ነሽ? አብሮ አደግ ጓደኞችሽን በአደባባይ ታዋርጅናለሽ። ወንድሜ ጓደኛ አንድ ነገር ይሁንና ከአንቺ ናት ላይ አልወርድም። እሺ ስነ ስርዓት ይዘሽ በቃ በአግባቡ ብትኖሪ ነው የሚሻለሽ፣ ያለበለዚያ አልፋታሽም በቀላሉ ብሎ ዳይመንድ ወረደባት። እንደዛ በቃ አብሮ አደጌ ናት፣ በጭራሽ አደይን የሆነ ነገር እንዳታደርጓ ብሎ ፍቅርንም የሚደርሱባትን ሰዎችን የሚያስጠነቅቅላት ዳይመንድ ዛሬ በኪንጎ ስለመጣችበት በቃ እንደፈለገ ተናግሯታል። የደማውን ቁስሉን ይዞ ኪንጎ ተብዬው ሰውዬ ምንድን ነው የምትለው? ኧረ እንደዛ አትናገራት፣ እሷ እኮ ምንም አላጠፋችም። ለምንድን ነው እንደዚህ የምትሆነው? አትናደድ እያለ ታጠገቡ ሄዷል። አጠገቡ ዳይመንድ ሲሄድ ኧረ እባክህን እንደዛ አትሆን፣ አትናደድ፣ የሆነ ነገር እንዳትሆን እንደዚህ እየሆንክ እያለው መነሳት አቅቶት ራሱን አዙሮ ተመልሶ ቁጭ ብሏል። ፍቅርና ዴቭ ያው እንግዲህ በቅናት መንፈስ እንትን ብሎ ለማስቀናት ፍቅር አዴን በቃ ምናልባች ፍቅርን አፈቅርኩ ብዬ ወደ ፍቅር ሲሄድ ትመለስልኛለች ብሎ የጅል አስተሳሰብ ነው የሚባለው እንግዲህ ይሄ እና ትመለስልኛለች ብሎ አዴን ፍቅር ማን ነው ፍቅርን ፍቅሯን ተቀብሏታል። እሺ ደግ ብላ ፍቅር ተብዬዋ እንደሚጠቀምባት ጠንቅቃም እያወቀች፣ አዴ ምን ያክል እንደሚያፈቅራት ጠንቅቃ እያወቀች እሺ ብላ ተቀብለዋለች። በቃ እጇን ይዞ ዛሬ ራት እጋብዝሻለሁ ውጭ እንሄዳለን ብሎ ወደ ሳሎን ሲመጡ እህቱ ኤዲያ አየችው። እንዴ ምንድን ነው የምትሆኑት? እንደ ወንድሜ እጁ የማን እጅ እንደሆነ አይተኸዋል? የያዝከው እጅ የአደይ እኮ አይደለም የፍቅር ነው፣ በደም check አድርገው እያለች እሷም ገርሟት፣ እንዴት ምን ብታረጊው ነው በዚህ ሴኮንድ ወንድሜ እንደዚህ ሊቀየር የቻለው? አንቺስ ደግሞ መቼ አባሽ አፍቅረሽው ነው አፍቅሬሃለሁ ወድጄሃለሁ ብለሽ አሁን የተንጠለጠልሽው ብላ ብትጮህባትም ወንድሟ ዴቭ በቃ ስርዓት እንድትይዝና እኔ ከዚህ በኋላ የእሷ ፍቅረኛ ነኝ ብሎ ጉዱን ዘርግፎታል። እራት ጋብዝሽ ብሎ በጨለማ ይዟት ሄዷል። ዳይመንድና ኪንጎ በተፈጠረው ነገር ስለተቆጧት አደይ ወደ በቃ ችግሯን የምታዋያት የሆነ ነገር ሲደርስ የምትነግራት ለምለም ቤት ሄዳለች። ለምለም እንግዲህ ኤላ ወደ ሌላ ሀገር ከሄደ ሰነባብቷል እና ብቻዋን ስለሆነች ለማውራት ቀለል ስለሚላት ሄዳለች። ለምለምም እንደ ጓደኝነቷ እሺ ነይ ዛርሂቡ ነይ ቤት ግቢ፣ የተፈጠረውን ነገር ምንድን ነው ብላ ስትጠይቃት የተፈጠረውን ነገር ሁሉ አወራቻት። ወይ ጉድ ወይ ባርኮት፣ ስንት ነገር አውርተን እንደዚህ ያደርጋል። አሁን እኮ በአንቺ ጉዳይ ላይ እያወራን እኮ በጣም እንደሚወድሽ እንደሚያፈቅርሽ ግን ደግሞ ለዴቭ ብሎ ሁሉን ነገር መጽዋት እንዳደረገ እሷ ታዴቭ ጋር መኖሯን ደስተኛ ካረጋት እኔ ዝም እላለሁ ብሎ ብዙ ተመካክረን ነበር የሄደው። እንዴት እንደዚህ ያደርጋል እያለች እራት ላቅርብ በቃ እንደውም እዚሁ አድረሽ ትሄጃለች ስትላት ኧረ አልሄድም፣ የሆነ ውስጤን ስለደበረኝና ስለባሰኝ ልንገርሽ ብዬ ነው የራስን ችግር እስካሁን ፍቅር አብዳለች ቤት አለመኖሬን ስታይ እና ልሄድ በቃ ማደርም ማምሸትም አይጠበቅብኝም ስትላት በቃ ልሸኝሽ ብላ ልሸኛት ወጥተዋለ። ባርኮት ተመልሶ ፍቅርን ዴቭን ሲያጣቸው በቃ ኤዲያ ሳሎን ተቀምጣ የተፈጠረውን ሁሉ ነግረዋለች። ፍቅር ተብዬዋ እህትህ ወንድሜን እንደ አፍቅር ያለሁ ወድጃለሁ ብላ በቅናት መንፈስ እንግዲህ አዴን በእጁ ለማስገባት ምናልባት ፍቅርን አፈቀርኩ ሲል አዴይ ተቆጭታ ወደ እሱ እንድትመጣ ብሎ አስቦ ነው መሰለኝ። ይኸው በቃ ፍቅር ያለሁ ምናምን ብሎ እንደውም አንተ እሱ ነው እንደሚገርምህ እራት ልንብላ ብለው ውጭ ወጥተውልሃል ስትለው ባርኮት ግራ ገባው። እንዴት ብሎ እንዴት ተመቼ ወዲህ ምን ለመሆን አስበው ነው እንዴ? ተመቼ ወዲህ ነው ደግሞ እህቴን እንደዚህ ማድረግ ለምንድን ነው? እኔን ለመበቀል አስቦ ነው አይደል? ከአዴ ጋር እንደዛ አይነት ወሬ ስናወራ ሰምቶ እኔን ለመበቀል በእህቴ ያጠመደኝ። እስኪ ደውይለት ተባብለው እሱም ለእህቱ ኤዲያ ደግሞ ለወንድሟ ብትደውል ስልካቸው አይሰራም። ዳይመንድ በኪንጎ ላይ ያደረገው ዴቭ መስሎት እበቀልለታለሁ በጨለማ ምን እንደሚያመጣ ያለሁ ብሎ ዱላ ምን የመሰለ ዱላ ይዞ ከኋላቸው መጥተዋል። ፍቅርና ዴቭ እራት ግብዣ ለማለት በጨለማ walk ያደርጋሉ። ከየት መጣ ሳይባል ዳይመንድ ተብዬው ከኋላው በዱላ ሀየበል ብሎታል። ይህን መቋቋም ያቃተው ዴቭ ደግሞ ተዘርሮ ወደቀ። ፍቅር ተብዬዋ ምንድን ነው ለምንድን ነው እንደዚህ የምታረገው? ቆይ በማያውቀው ነገር እንዴት እንደዚህ ታደርጋለህ? ብትለውም በወንድሜ ላይ በኪንጎ ላይ ያደረገውን ረስተሽው ነው? ወንድሜን ዛሬ አሳጥቶ የነበረ እኮ ደብድቦ ደም በደም አድርጎ ብሎ በዛ በያዘው ዱላ እስከሚበቃው ድረስ ደበደበው። በቃ ያላቸው አማራጭ እራትም ግብዣ ሳይሆን ወደ ቤት መመለስ ነበረ። ወደ ቤት ሲመለሱ የተፈጠረው ነገር ምንድን ነው? ማን የደበደበ? ምን ተፈጠረ? ባርኮትም ቢሆን እንዴት እንደዚህ ታደርጋለህ? እኔን ለመበቀል ብለህ ነው እህቴ እንደዚህ የምታደርገው? ብለውስ በሳቸው መጣላት ጀመሩ። በማታው ወደ ቤት መመለስ አለብኝ ብላ ከለምለም ቤት እየሄደች እያለ ዴቭና ዴቭ ተደብድቦ ስታየው ማን ነው እንደዚህ ያደረገው? ወይ ጉድ! ዳይመንድ እኮ በቃ ባርኮት መስሎት ነው። ባርኮት ቀን ላይ ኪንጎ ጋር ስለተጣሉ እንደዛ መስሎት ነው፣ በስህተት ነው የደበደበህ። በቃ ተነስ ወደ ቤት እንሂድ ብለው አፋፍሰው ወደ ቤት ወስደውታል። ኤዲያም ወንድሟ እንደዛ ሆኖ ስታይ አላስቻለትም። ማን ነው እንደዚህ ያደረገ ብላ አፋጣ ብትይዘውም አልተመለስም፣ አልመለሰላትም። ዝም በይ ኤዱ ምናምን እያለ የማይረባ ወሬ ማውራት ጀመረ። በቃ ከዚህ በኋላ ባዴ ጉዳይ እንደማያገባው ሆኖ እያስመሰለ በቃ ውጭልኝ፣ ስለዚህ በኋላ ስለ እኔም ስለ አንቺም አያገባኝም አያገባሽምም፣ የራሴን ህይወት ጀምሬያለሁ፣ በህይወቴ አትግቢ ብሎ ከክላሱ አስወጥቷታል። ሌላ ተየመጣ ሳይባል ወደ ቤቱ ተመልሷል። ለምለም ደስ ብሏታል። ወይ ጉድ! እኔ እኮ አደይ ልሸኛት ወደ ውጭ እንደወጣሁ ነው ከቤት የሄድኩት መታህልኛል ብላ በስስት እቅፍ አረገችው። የተፈጠረውን ነገር ባዴ ላይ ባርኮት፣ ዴቭ፣ ሁሉም ነገር ኪንጎ የተፈጠረውን ሁሉ ነግረው በቃ በዚህ ጉዳይ ላይ ባክህን አደይ በጣም በመካከላቸው በእነሱ መካከል እየተጎዳች ነው ያለችው። የሆነ ነገር ብትሆን በኋላ ጸጸቱን አንችለውም እና እባክህ ጓደኞች ስለሆኑ ተቆጣቸው፣ የሆነ ነገር አድርግ ኤላ ብላ ነገረችው። እሱም እሺ አታስቢ ችግር የለውም ብለው እራት ለመብላት ወደ ሳሎን ሄዱ። ባርኮት የዴቭንና የፍቅርን ፍቅረኛሞች መሆናቸውን ሲሰማ ያዙ ልቀቁኝ ማለት ጀምሯል። አንቺስ ብትሆኒ እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ጉዲሽን እንዴት ተመሬት ተነስተሽ ዴቭን አፈቀርኩ ብለሽ ትነሻለሽ? መጠቀሚያ እያደረግሽ እንደሆነ አታይም እንዴ? እሱ እኮ በደንብ የሚያፈቅረው አደይን ነው፣ አይገባሽም እንዴ ብሎ እሷ ገና ምንዝማን ያኔ የቆየ ፍቅር ስላለባት ምንም አልታያትም። መጠቀሚያ እያረጋ መሆኑ ምንም አልተገነዘበችም። እሺ ብላ ስለተቀበለችው በቃ ይህን ጉድሽን ለማየ ነው የምነግረው፣ አለበለዛ ተሰብስበሽ ትቀመጫለሽ፣ ይህንን ፍቅር ምናምን የሚባለውን እርግፍ አርገሽ ትተያለሽ ብሎ በጥፊ አጩሎ እሱንም እኔ ለመበቀል እህቴ እንደዚህ ባታረጋት ጥሩ ነው፣ እኔ እናንተ ገና ያልጨረስነው እና ያልዘጋነው ሂሳብ አለ ብሎ ተናዶ ወደነ ዴቭና ወደነ ለምለም ቤትና ወደነ ኤላ ቤት ሂዷል። በቃ ኢዲያ ራሱ ገርሟታል። ወንድሟን ለምን እንደዚህ ይሆናል? አዴን አፈቀርኩኝ ወደድኩ ሲል ከርሞ እንዴት ተመሬት ተነስቶ በሴኮንድ ፍቅርን አፈቀርኩ ብሎ እንዴት እንደዚህ ይሆናል? በቃ ወንድሜ ከዚህ ከቤት ጠፍተን ወደ ቤተሰቦቻችን እንሄድ ብላ ስታነሳበት ሄዱ ከፈለግሽ አንቺ ሂጂ፣ እኔ እዚሁ እቀመጣለሁ፣ አይታይሽም እንዴ? በቃ ፍቅርም ፍቅረኛ ይሆናል፣ ህይወቴንም ቀጥለው በዚሁ ነው ብሎ ዝም ከእግሯ ስር ተኝቶ ምን ማድረግ እንዳለባት ለወንድሟ ስትል እያሰበች ነበረ። ባርኮት ወደ እነ ኤላ ቤት ከሄደ በኋላ ለኤላ እንኳን ሰላም መጣ ከተባበሉ በኋላ የተፈጠረውን ነገር ሁሉ ነግሮታል። በቃ ዴቭ እኮ ፍቅርን አፈቅርሻለሁ ብሎ ዛሬ ማታ እንዳውም እራት ይዟት ሄዷል። እኔ እኮ ያዴ ፍቅር መቼ ወጥቶለት ነው? እኔን ለመበቀል ብሎ ነው እንደዚህ የሚያደርገው። እህቴ እንደማይወዳ በደንብ አውቃለሁኝ። እህቴስ ብትሆን ተመሬት ተነስታ ለምንድን እንደዚህ እንዳረገች አልገባኝም ሲለው እንዴ ምን ሆነሃል ባርኮት? እንትን ፍቅር እኮ በጣም ታፈቅረዋለች። ዴቭን በጣም ነው የምታፈቅረው፣ ቆይታለች። እንደዛ ባይሆንማ በቃ አዴን እንደዛ ባላሰቃየቻት ነበር። አዴን ስታሰቃያት አንተስ ልብ ብለህ አላየህም ነበር? በደንብ ነው የምታፈቅረው። የሚይዝ ይዟን ነው እንጂ ዝም ያለችው። ያው ፍርሃትም ይሁን ምንም ይሁን ደብቃ አስቀምጣለች እንጂ እኔ በደንብ አውቃለሁ። ወይ ጉድ! እንደዛ ሆኖ ሆኖ ብለህ ነው? እኔ መቼ አወቅኩ ታውቃለህ? ምንም አላወቅኩም ነበር። ልብም አላልኩ አላስተዋልኩም ነበር። ለካ እንደዛ ሆኖ ነው። እውነትህን ነው። አዴን እንደዛ የምታሰቃያት እኔ ምንም አልተገነዘብኩም ነበረ። ያው እኔም ስለማፈቅራት ግራ ገብቶኝ ነበር። እኔማ ለእሷ ደስታ ብዬ ዴቭ ጋር ተተስማሙ ብዬ እኔን እርግፍ አድርጌ ትቼ በውጭ በውስጤ ዝም ብዬ ሳፈቅራት እኖራለሁ ብዬ ነበር። እንግዲህ አሁን በቅናት ተነሳስቶ ምናልባት አዴ ትቀናለች ፍቅር ጋር ስሆን ብሎ ወደ እኔ ትመለሳለች ብሎ አስቦ ይሆናል። ፍቅርን እንግዲህ እንደዚህ መጠቀሚያ ያረጋት። እህቴ ላይ እንደዚህ ሲጫወት ዝም አልልም፣ የሆነ ነገር ማድረግ አለብኝ ብሎ የአንጀቱን ከጓደኛው ከአብሮ አደግ ጓደኛው ጋር ከዴቭ ጋር ከሌላ ከኤላ ጋር ተመካክሮ ወደ ቤት ሂዷል። ኤላም እንደ ወንድምነቱ አብሽር ከጎንህ ነን፣ በሚፈጠረው ነገር አብረን እንጋፍጠዋለን፣ አይዞህ በርታ ብሎ ከብሸኝቶታል። ኤዲያና ፍቅር ከድሮም አይስማሙም ነበረ። ጭራሽ ደግሞ ኤዲያ አሁን ወንድሟ ላይ መታባት። ወንድሟን ከመሬት ተነስታ እንዴት ፍቅረኛዋ እንዳደረገችው፣ ወንድሜ እንዲህ በሰላሙ አይደለም የሆነ ነገር አርገሽ ነው እንደዚህ ፍቅረኛ ምናምን ስለ ፍቅረኛ የሚያወራው፣ ልቡ ውስጥ የሚጠፋ አደይን እንደሚያፈቅራት በደንብ አውቃለሁ። ግን ተመሬት ተነስቶ እንዴት ሊሆን ይችላል? አንቺ ነገረኛ፣ አንቺ ስስት፣ ወንድሜማ በጭራሽ አንቺን ሊያፈቅርና ሊወድ የአንቺ ባል ሊሆን አይችልም ብላ ስታወራ ዝም በይ እያሉ እየተጨቃጨቁ ከኋላቸው ከየት መጣች ሳትባል ቤዛ መታለች። ፍቅር ከዚህ በፊት እናቷ ቤት ውስጥ እያለች እንደ ሰራተኛ ያደረገቻት ሌሊት በእንቅልፍ ልቧ ቤት ክላሴ መታ አንገቴን ጉሮሮዬን እያነቀች ነው እያለች የውሸት ወሬ እያወራች ሻንጣዋን አሲዛ ከእናቷ ጋር ከቤት ያባረረቻት ዛሬ ከየት መጣች ሳትባል ከኋላዋ መታለች። ፍቅር ደንግጣለች። እንዴት ልትመጣ ቻለኝ? ምን ሆነሽ ነው? ምን ፈልገሽ ነው? ብላ እየተደነባበረ ምንም ምላሽ አታለች። ምክንያቱም ስራዋን ጠንቅቃ ስለምታውቅ። እና ውድ ቤተሰቦችዬ ድራማው እዚህ ላይ ያበቃል። እንግዲህ ቤዛ ቤት የተመለሰችው ምን ለማድረግ ፈልጋ ነው? ምን አይነት መረጃ ይዛ ምን ሰበብ አድርጋ እንግዲህ አብራቸው በተለይ ባርኮት ሻንጣዋን ሸክፎ ከዚህ በኋላ ውጭልኝ ብሎ በለምለም ምክንያት ለምለም ጉዷን ስላወቀችባት ለገንዘብ ብላ እንደመጣ ጠንቅቆ ስላወቀ ከዚህ በፊት አባሯን ነበር። እንግዲህ ፍቅርም ሰራተኛ አድርጋ በእናቷ ያልሆነ ያልሆነ ነገር ተናግራ እናቷም እውነት ነው ብላ ተቀብላ ከዛ ከቤት እንደመንጭቃ እንዳወጣቻት እናውቃለን። እንግዲህ ፍቅር ስራሽ ያውጣሽ። ፍቅር ስናዴ በዚሁ ከቀጠሉ እንትና ማን ነው አዴ ምንድን ነው የሚወጣት? ማለት በቅናት ተነሳስታ እንዴት እኔን ትቶ ፍቅርን ያፈቅራል ፍቅር ጋር ይሆናል ብላ የምትመለስ ይመስላችኋል? እና ውድ ቤተሰቦችዬ ይህን ይመስላል የዛሬው ድራማ። ስወዳችሁ like ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe ማድረጋችሁን የደወል ምልክቷን ተጭናችሁ day to day የምለቀውን ቪዲዮ እንዲደርሳችሁ አድርጉ። በቃ ሀሳብ አስተያየታችሁን ስጡ። ሀሳባችሁን በደንብ አነባለሁ። Comment በደንብ ጻፉልኝ። እኔ ያው በየቤቱ ስዞር በጣም ይቅርታ አድርጉልኝ እህቶቼ ወንድሞቼ። በየቤታቸው ስመጣ በቃ አሻንጉሊት ምናምን ቪዲዮውን በጨረሻ አጫውትላችኋለሁ። ዘግቶ ነው የማገኘው። ትምህርት ቤት ስለተዘጋ በጣም busy ነኝ። Comment ለመጻፍ አይመቸኝም እና በዚህ እንዳይደብራቸው ከወዲሁ ይቅርታ ጠይቃለሁ ማለት ነው። እና bye bye።